ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምእመናት ሕፃናትን ጭምር በወደደንና ባፈቀረን እስከ መቃብር ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። የሉቃስ ወንጌል ምዕራፍ 13 ቁጥር 1 ላይ ሲጀምር ምን ይላል? በዚያ ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት ይላል። ጲላጦስ የገሊላ ሰዎች በሰዓቱ ግብር ስላልከፈሉ፣ ቀረጥ ስላልከፈሉ ልክ መስዋዕት ሊያቀርቡ ሲሉ ገስግሶ ደርሶ ደማቸውን ከመስዋዕታቸው ጋር እንደደባለቀው ነው እንግዲህ አይሁድ ለኢየሱስ ክርስቶስ እየነገሩት ያሉት። እነዚህ የገሊላ ሰዎች ምን አይነት ሰዎች ናቸው ካልን በጣም የተናቁ ሰዎች ናቸው፣ የተጠሉ ሰዎች ናቸው። ምክንያቱም ከምርኮ መልስ ብዙ አሕዛብ ወደ ገሊላ ፈልሰው ነበር። በዚህ ምክንያት ቋንቋቸው የተደባለቀ ነው፣ ባህላቸው የተደባለቀ ነው፣ እምነታቸው የተደባለቀ ነው። ሲጠሯቸው ምን ብለው ነው የሚጠሯቸው? የአሕዛብ ገሊላ እያሉ ይጠሯቸዋል ወገኖች። በዚህ የተነሳ ተንቀዋል። ወገኖቼ ሰው ቢንቅም ማን ግን አይንቅም? እግዚአብሔር አይንቅም። ወገኖቼ የእግዚአብሔር ፍርድ ሌላ፣ እግዚአብሔር እንደ ሰው አይደለም። እግዚአብሔር ትልቅ ነው፣ ማንንም አይንቅም የተባለውም ለዚህ ነው። የዓለም የትልቅነት መገለጫ መናቅ። እግዚአብሔር ግን የትልቅነቱ መገለጫ ምንድን ነው ካለ አለመናቅ፣ አለመናቅ። ታዲያ እነዚህ ሰዎች ይህንን ወሬ አምጥተው ለኢየሱስ ክርስቶስ ሲነግሩት በምን አይነት ስሜት ነው ካለን፣ የመጀመሪያው የገሊላ ሰዎች ምን አይነት ኃጢአተኛ ቢሆኑ ነው በሚል ስሜት ነው ይህንን ነገር የነገሩት ወገኖች። ልክ እንደዚህ አይነት ሰዎች አሉ። በቃ ሕመምን ሁሉ ከኃጢአት ጋር የሚያገናኙ፣ መከራን ሁሉ ከበደል ጋር የሚያላትሙ እንዲህ አይነት ሰዎች አሉ። አንዳንድ ጊዜ መከራ እንኳን ለጸጋ እንደሚሰጥ የማያውቁ፣ ለበረከት እንደሚሰጥ የማያውቁ ብዙ ሰዎች አሉ ወገኖች። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል ተብሎ እኮ ተጽፏል። እንደውም ወደ ክርስትናው ስትመጡ መከራው ብዙ ነው፣ ፈተናው ብዙ ነው። ስለ አልዓዛርም ሕመም ምን ተብሎ ነው የተነገረው? የምትወደው አልዓዛር ታሟል። ጌታ የሚወደውም ይታመማል ወገኖች። እግዚአብሔር የሚወደውም በመከራ ውስጥ ሊያልፍ ይችላል። ሐዋርያው ቅዱስ ጳውሎስንም ብናይ በሁለተኛ ቆሮንቶስ ምዕራፍ 12 ላይ በመገለጥ ታላቅነት እንዳልመካ የሰይጣን መልእክተኛ ተሰጠኝ ይላል። እስከ ሦስተኛው ሰማይ ድረስ ተነጥቄያለሁና እኔ ከሁሉ የምበልጥ ነኝ ብዬ እንዳልታበይ በትዕቢት እንዳልወድቅ የሰይጣን መልእክተኛ ተሰጠኝ ነው የሚለው ወገኖች። በቤተ ክርስቲያናችንም አጠራር ደዌ ዘእሴት ይባላል። ለዋጋ የሚሰጥ ሕመም፣ ለጸጋ የሚሰጥ ሕመም ይባላል ወገኖች። ብዙዎቻችንን እንደው ሕይወታችንን ዞር ብለን ካየን በጉድለት የመጣንን ዙሪያው ገደል ሲሆንብን፣ በሕመም ስንነከስ፣ በችግር አለንጋ ስንገረፍ፣ ለካ የመኖሬ ምስጢር እግዚአብሔር ፍቅር ነው፣ ለካ የመኖሬ ኃይል እግዚአብሔር መለኮታዊ እርዳታ ነው ብለን እግዚአብሔርን አባት አድርገን ይኖርም ብዙዎች አለን ወገኖች። መከራ አስተማሪ ስለሆነ ዳዊትም ገስጾሰ ገሥጸኒ እግዚአብሔር፣ ወለሞትሰ ባሕቱ ኢመጠወኒ አርኅዉ ሊተ አናቅጸ ጽድቅ ብሏል። መገሰጹስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። ስለዚህ የጽድቅን ደጆች ክፈቱልኝና አምላኬ እግዚአብሔርን ላመስግነው ይላል። ውድቀታቸው፣ ሕመማቸው፣ ጉድለታቸው ለመንፈሳዊ በረከት ጥቅም የሆነላቸው ብዙ ክርስቲያኖች አሉ። እነዚህ ሰዎች ይሄንን ሳይረዱ ኃጢአተኝነታቸው ብቻ እየተሰማቸው የገሊላ ሰዎች ምን አይነት በደለኛ ቢሆኑ ነው ጲላጦስ ደማቸውን ከመስዋዕታቸው ጋር የደባለቀው እያሉ ለኢየሱስ ክርስቶስ ነገሩት። ወገኖች፣ ይሄ ብቻ አይደለም። አሁን የጲላጦስንም ጭካኔ እያሰቡ ነው። እንደው ምን አለ ጲላጦስ መስዋዕት እንኳን ሲያቀርቡ ቢተዋቸው፣ ከመስዋዕታቸው ጋር ደማቸውን የደባለቀው ምን አይነት ጨካኝ ቢሆን ነው፣ ምን አይነት ግፈኛ ቢሆን ነው እያሉ የእሱን ጭካኔ እያሰቡ ነው መጥተው የነገሩት ወገኖች። በክፉ ሰዎች እንዲህ የሚደነቁ አሉ። በጨካኝ ሰዎች፣ በአጋንንቱ አሰራር ቀኑን ሙሉ ሲደነቁ የሚውሉ፣ ብዙ ትንታኔና ማብራሪያ ሲሰጡ የሚውሉ አሉ ወገኖች። መጽሐፍ ቅዱስ ግን እንድንደነቅ የሚያዘን በማን ነው? በእግዚአብሔር ነው። እግዚአብሔርን ስራ ድንቅ ነው ማለት። አጋንንትን እያደነቅን ለምንድን ነው የምናጀግነው? በክፉ ሰዎች እየተደነቅን ለምንድን ነው አቅማችንን የምንጨርሰው? ምንም እኮ አዲስ ነገር የለም። ታሪክ ያላነበበ፣ ታሪክ የማያውቅ ሰው ነው በክፉ ሰዎች እኮ የሚደነቀው ወገኖች። በዚህ ምክንያት ኢየሱስ ክርስቶስ ሲነግሩት እናያለን። ታዲያ ጌታችን የመለሰላቸውን መልስ ስሙ። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ አላቸው። በእነሱ ሞት አትደነቁ። እነሱ ሙተው እናንተ ግን በመኖራችሁ በዚህ በአስደናቂው ሕልውና ተደነቁ እያላቸው ነው። እግዚአብሔር እንደ በደላችሁ ሳያጠፋችሁ፣ እንደ ኃጢአታችሁ ሳይነቅላችሁ ግን ዕድሜ ለንስሐ በመስጠቱ በዚህ ሕልውናችሁ ተደነቁ እንጂ በእነሱ አትደነቁ እያለ፣ እነሱ ከኢየሩሳሌም ሰዎች ሁሉ ይልቅ ኃጢአት ሰርተው አይደለም ይሄ የሆነው እያላቸው፣ ጅል ስለሆኑ አይደለም የሞቱት፣ ሞኝ ስለሆኑ አይደለም የሞቱት፣ እናንተም ብልጥ ስለሆናችሁ አይደለም አሁን ያላችሁት። የንስሐው ትርፍ ነው። እግዚአብሔር ለንስሐ ነው ይህንን እድል ይህንን ዕድሜ የሰጣችሁ። ስለዚህ በዚህ ሕልውና መደነቅ ያለባችሁ፣ እንደ ኃጢአቴ ሳያጠፋኝ፣ እንደ በደሌ ሳያጠፋኝ ይህንን እድል ሰጠኝ ብላችሁ በዚህ ተደነቁ እያላቸው። ልክ ነው። ከኛ የተሻሉ ሰዎች ሙተው ወገኖች፣ ከኛ የተሻሉ አዋቂዎች ሙተው፣ ከኛ የተሻሉ ዝነኞች፣ ከኛ የተሻሉ ስልጣን ያላቸው ሰዎች ሙተው ከመቃብር በታች ሁነው እኛ ለምን ኖርን? ለምን እንደምንኖር ካወቅን እንዴት መኖር እንዳለብን ግራ ይገባል ወገኖች። የምንኖረው ለንስሐ ነው። ይሄ ዕድሜ የተሰጠን ለንስሐ ነው። ስለዚህ ከሩቅ የምንሰማው ሞት፣ ከሩቅ የምንሰማው መከራና ችግር ለእኛ ማስጠንቀቂያ ነው። የምን ማስጠንቀቂያ? የንስሐ። እግዚአብሔር ደግሞ ሳያስጠነቅቅ አንድን ሰው እንኳን አይወስድም ወገኖች፣ ያስጠነቅቃል። እንደውም አንድ ሰው ይባላል መልአከ ሞትን አገኘውና ቃል ግባልኝ አለ። ሳታስጠነቅቀኝ እንደማትወስደኝ ቃል ግባልኝ አለ። እሺ ቃል ገባልሃለሁ አለ። ከተወሰነ ቀን በኋላ በሩቅ ያለው ወዳጁ ሞተበት። ወዳጄ፣ ሀገር አላማጄ እያላለቀሰበት። ከዛ ደግሞ ጎረቤቱ ሞተበት። ጎረቤቴ፣ ሚስጥረኛዬ፣ ጓደኛዬ እያላለቀሰበት። ከዛ ደግሞ ቤት ውስጥ ያለ ሰው ሞተ። ዘመዴ፣ ወገኔ እያለ አለቀሰ። ከዛ መልአከ ሞት መጣ። ልወስድ ነው አለ። እንዴ ቃል ገብተህልኛል፣ ሳታስጠነቅቀኝ እንደማትወስደኝ ቃል ገብተህልኛል አለው። አዎ ልክ ነህ፣ ግን በሩቅ ያለው ወዳጅ ሲሞት ይሄ የመጀመሪያ ማስጠንቀቂያ፣ ቀጥሎ ጎረቤት ሲሞት ሁለተኛ ማስጠንቀቂያ፣ ቀጥሎ በቤት ውስጥ ያለው ሰው ሲሞት ሶስተኛ ማስጠንቀቂያ ነው። ስለዚህ በልና እንሂድ ብሎ ወሰደው ይባላል ወገኖች። ስለዚህ የምንሰማቸው የምናያቸው መከራዎች ሁሉ ለእኛ ምንድን ነው? ማስጠንቀቂያ ነው። ንስሐ እንድንገባ ወደ እግዚአብሔር እንድንመለስ ማስጠንቀቂያ ነው ወገኖች። ታዲያ ይሄ ንስሐ የሚባለው ነገር ምንድን ነው? ጌታ ተናግሯል። ሁላችሁም ንስሐ ካልገባችሁ ትጠፋላችሁ ብሏል። አምላካዊ ቃል ነው። ይሄ ንስሐ ምንድን ነው ካልን የተወሰነ ነገር ማየት እንችላለን። የመጀመሪያው ንስሐ መመለስ ነው። ወደ እግዚአብሔር መመለስ፣ ወደ ቃሉ መመለስ፣ ወደ ልባችን መመለስ ንስሐ ነው ወገኖች። በብዙ ቦታ መጽሐፍ ቅዱስ ስታነቡ ተመለሱ ተመለሱ ሲል እናያለን። እንደው አንዱን ቃል እንኳን ባነብላችሁ በትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ላይ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ ይላል። አንድ እርምጃ ወደ እሱ ስትመጡ ሁለት እርምጃ ተራምዶ ወደ እናንተ የሚመጣ ጌታ ነው። ወደ ሞት የሚሄደውን ልጇን ከፊት ቀድማ እንደምትለምን እናት ከመከራችን ከፈተናችን ቀድሞ ተመለሱ የሚል ጌታ ነው እግዚአብሔር ወገኖች። ስለዚህ መመለስ ያስፈልጋል። በመመለስና በማረፍ ትድናላችሁ ተብሎ ነው የተጻፈ። በመመላለስ አይደለም፣ በመመለስ። በምን በመመለስ? በንስሐ በመመለስ። አንድ ሰው ድልድዩ ወደ ተሰበረበት አቅጣጫ አንድ ሹፌር እየሄደ ከፊት ያለው ሰው የሚገጥም የተሰበረ ድልድይ ነው፣ ስለዚህ እባክህ ተመለስ ካለው እንዴት ይህን ሁሉ መንገድ መጥቼ ይህን ሁሉ ነዳጅ አባክኜ እንዴት እመለሳለሁ ይላል? አይልም። ምክንያቱም በዛው አካሄዱ ከቀጠለ የሚገጥመው መከራ ሞት ነው። ስለዚህ ወገኖቼ ፊት ለፊታችን መከራ ካለ መመለስ ያስፈልጋል። የሚገጥመን የሞት ሞት ከሆነ መመለስ ያስፈልጋል። ንስሐ መመለስ ስለሆነ ይሄ ብቻ አይደለም። ንስሐ መካስ ነው። መካስ አታስታውሱም? በሉቃስ ወንጌል ምዕራፍ 19 ቁጥር 1 ላይ ጌታችን ኢየሱስ ክርስቶስ ወደ ኢያሪኮ ከተማ ሲገባ ዘኬዎስ የተባለ አጭር ሰው ጌታችንን ለማየት ፈለገ። ግን ስላልቻለ የሾላ ዛፍ ላይ እንደወጣ መጽሐፉ ይነግረናል። በእውነት ዘኬዎስ ቁመቱ አጭር ቢሆንም ግን እምነቱ ረጅም ነበረ። ሐሳቡ ረጅም ነበር። መታየትም ያለበት ደግሞ ያ ነው። አንድ ሰው ናፖሊዮን የሚባለውን የእውቀት ሰው በጣም ያደንቀው ነበርና ፈልጎ ፈልጎ ያገኘዋል። እና ሲያገኘው መጀመሪያ አላወቀውም ነበረ። እና የት ነው ማግኘት የምችለው ናፖሊዮን ብሎ ሲጠይቀው እኔ ነኝ ብሎ መለሰለት። አንተማ ልትሆን አትችልም አለው። ምክንያቱም ቁመቱ አጭር ስለሆነ። በዚህ ጊዜ ምን ብሎ መለሰለት ይባላል? የሰው መለኪያው ሰው የሚለካው ከእግሩ እስከ አንገቱ አይደለም፣ ከአንገቱ እስከ ራሱ ነው ብሎ መለሰለት። እውቀቱ ነው መለካት ያለበት፣ አስተሳሰቡ ነው፣ እምነቱ ነው ሲል ነው ወገኖች። ዘኬዎስም ልክ እንደዚሁ ነበር። ጌታም አየው፣ ዘኬዎስ ሆይ ከዛፉ ላይ ውረድ፣ በእውነት ዛሬ በቤትህ ልሆን ይገባኛል አለ። ጌታም በቤቱ ገባ። ከዛ ዘኬዎስ የተናገረውን ቃል ስሙ። ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ 4 እጥፍ እመልሳለሁ። ካለኝ ሀብት እኩሌታውን ለማን እሰጣለሁ አለ? ለድሆች። ማንንም ደግሞ በሐሰት ከስሼው ከሆነ 4 እጥፍ እመልሳለሁ። አያችሁ፣ ንስሐ ማለት ይሄ ነው፣ መካስ። ንስሐ ከዝሙት መራቅ ብቻ አይደለም። ንስሐ ከባዕድ አምልኮት መራቅ ብቻ፣ ከስድብ መራቅ ብቻ አይደለም። ይሄ ግማሽ ጉዞ ነው። ጉዞአችን ሙሉ እንዲሆን ከተፈለገ ሲዘፍን የነበረ አንደበት መዘመር አለበት። ሲሰርቅ የነበረ እጅ መመጽወት አለበት። ሰው ሲገድል የነበረ ማንነት ሰው ማዳን አለበት። ፍላጎታችንን በፍላጎት መተካት፣ የዓለምን ፍቅር በእግዚአብሔር ፍቅር መለወጥ፣ መተካት፣ ይሄ ንስሐ ይባላል። ጌታ እንኳን ለፍርድ ሲመጣ የሚጠይቀውን ጥያቄ እኮ እናውቀዋለን ወገኖች። የቴዎሎጂ ጥያቄ አይጠይቅም። የስነ መለኮት ጥያቄ አይጠይቅም። የሚጠይቀው በፍቅር የተሰራን ስራ ነው። በካሳ የተሰራውን ስራ ነው። ስራብ አበላችሁኝ፣ ስጠማ አጠጥታችሁኛል፣ ስታረዝ መቼ አለበሳችሁኝ ብሎ በእምነት የተሰራን ስራ ይጠይቃል ወገኖች። ስለዚህ ባዶ ሁናችሁ እንዳትገኙ፣ ስራ ያስፈልጋል። አንድ ሰው እንደውም እጁን ወደ እግዚአብሔር አነሳና ጌታ ሆይ እስቲ እጄን ይልኛል፣ ንጹሕ ነው፣ አልበደልኩም፣ ደም አላፈሰስኩም፣ ስለዚህ ይልኛል። እግዚአብሔርም አዎ እጅ ንጹሕ ነው፣ ግን ባዶ ነው። ንጹሕ እጅ ግን ባዶ እጅ ምን ይሰራል? ጉንድሽ እጅ ምን ይሰራል ወገኖች? ስለዚህ መካስ ያስፈልጋል። ንስሐ ምን ስለሆነ? መካስ ስለሆነ። ይሄ ብቻ አይደለም፣ ንስሐ ቅዱስ ሐዘን ነው። ምክንያቱም ኃጢአት ሐሰተኛ ደስታ ነውና የኃጢአትን ደስታ የምናውቀው ነው። ልክ እንደ ማለዳ ደመና ታይቶ የሚጠፋ ነው ወገኖች። ሁልጊዜ ግን እንደተደሰታችሁ ለመቅረት ግድ ቅዱስ ሐዘን ያስፈልጋል፣ ንስሐ ያስፈልጋል ወገኖች። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 5 ላይ የሚለው የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና፣ ስለ በደላቸው የሚያዝኑ፣ ስለ ኃጢአታቸው የሚያዝኑ፣ ክርስቶስ ለነሱ የከፈለውን ዋጋ፣ የፈሰሰውን ደም፣ ያረገፈውን መልክ እያሰቡ የሚያዝኑ ምንድን ናቸው? ብፁዓን ናቸው። ብፁዕ ማለት ንዑድ ማለት ነው። ብፁዕ ማለት ክቡር ማለት ነው። ብፁዕ ማለት አንድም ደስታና በረከት ተጣምሮ የሚፈጥሩት ቃል ነው። ደስተኛም ነው፣ የተባረከም ነው ወገኖች። ስለዚህ በማያልቅ ገደብ በሌለው ደስታ ውስጥ ለመኖር ግድ ንስሐ ያስፈልጋል። እንዴ መጽሐፍ ቅዱስ ላይ እኮ አንድም ቦታ ኢየሱስ ክርስቶስ ሳቀ ተብሎ እኮ አልተጻፈም። እንዳለቀሰ ግን መጽሐፍ ቅዱስ ይነግረናል። የመጀመሪያው በዮሐንስ ወንጌል ምዕራፍ 11 ስለ አልዓዛር ሞት ጌታ እንባውን አፍስሷል። ሁለተኛውም ስለ ኢየሩሳሌም ጥፋት መጎብኘቷን ስላላወቀች፣ የመዳን ቀኗን ስላላወቀች ስለ ኢየሩሳሌም ጌታ እንባውን አፍስሷል። ወገኖች እውነተኛ ክርስቲያን ከሆነ እንዲህ ነው። ዛሬ የምናለቅስባቸው እኮ ጉዳዮች ብዙ አለ። ግን በቃ እምቢ አለን። አይናችን ልክ ቢጨመቅ እንደ ባልጩት ድንጋይ፣ የባልጩትን ድንጋይ ብጨምቁት ውሃ ይወጣዋል አይወጣውም? እንደዛ ሁነን ተቸግረናል ወገኖች። ግን ስለ ሀገር ማልቀስ ያስፈልጋል። ስለ ቤተ ክርስቲያን ማልቀስ ያስፈልጋል። ስለወደቁ ወንድሞች ማልቀስ ያስፈልጋል። በረሃብ አለንጋ ስለሚገረፉ ስለተጨነቁ ሰዎች፣ ሕሊናቸውን ስተው እጅና እግራቸውን ስለታሰሩ ሰዎች ማልቀስ ያስፈልጋል ወገኖች። ሌላው ይቅርና ቢያንስ ስለ እግዚአብሔር ፍቅር እንኳን ማልቀስ ያስፈልጋል። እና አባ አርሳኔዎስ እኮ ገና የእግዚአብሔር ስም ሲጠራ ነበር የሚያለቅሱት። የዓይናቸው ሽፋሽፍት ተነቅሎ እስኪያልቅ ድረስ፣ ጉንጫቸው እንደ ቦይ መስመር እስኪያወጣ ድረስ ወገኖች ያለቅሱ ነበረ። እግዚአብሔር ቅዱሱን ሐዘን በእውነት ይስጠን፣ ወደ ንስሐ ስለሚያደርስ፣ ወደ እውነተኛው ደስታ ስለሚያደርስ። ይሄ ብቻ አይደለም፣ ንስሐ ዕድል ነው። ንስሐ ወገኖቼ ሁል ጊዜ ከኛ ጋር የሚቆይ አይደለም። መልካም ንጉሥና ዕድል ደግሞ ካለፉ አለፉ። ጌታ በመስቀል ላይ ተሰቅሎ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ባለው ቃል መሰረት እኮ ለእስራኤል 40 ዓመት የንስሐ ዕድል ተሰጥቶ ነበረ። እነሱ ግን አልተጠቀሙበትም። ስለዚህ በ70 ዓመተ ምህረት ጥጦስ የሚባል ንጉሥ መጥቶ ከተማውን ወሮ ቤተ መቅደሱን አፍርሶ ሕዝቡን እንደ ጨው በምድር ላይ በተነው። ከ70 ዓመተ ምህረት ጀምሮ ለ1947 ዓመት እስራኤል የምትባል ሀገር ከካርታ ላይ ሁሉ ጠፍታ ነበረ። ንስሐ ዕድል ስለሆነ ወገኖች የዕድሜ አንጓም ይመታል፣ የዕድሜ ጸጋም ይቆረጣል። ሁል ጊዜ እንደዘለሉ አይሆንም። ሁል ጊዜ እንዳመፁ አይሆንም። መቅረዛችን የሚወሰድበት ጊዜ አለ። የህይወት መቅረዝ፣ የዕድሜ መቅረዝ ይወሰዳል። ስለዚህ መጠቀም ያስፈልጋል። የጽድቅ ቀጠሮ የለውም። የመዳን ቀን ዛሬ ነው እንደሚል ዛሬ በንስሐ እንድንመለስ እግዚአብሔር ሁላችንን ይርዳ። ይሄ ብቻ አይደለም፣ ንስሐ መወሰን ነው። በጸጸት ውስጥ እንድንቀመጥ ባደረገን ኃጢአት ላይ፣ በጨለማ ውስጥ እንድንቀመጥ ባደረገን ኃጢአት ላይ፣ በር ዘግተን በብቸኝነት እንድንቀመጥ ባደረገን ኃጢአት ላይ፣ በህሊና ቁስለት ውስጥ እንድንቀመጥ ባደረገን ኃጢአት ላይ መወሰን፣ ይሄ ንስሐ ነው ወገኖች። እግዚአብሔር ቆራጥ ልጆች ነው ያሉት። እግዚአብሔር በመልካም የሚጨክኑ የሚወስኑ ልጆች ነው ያሉት ወገኖች። እየወላወሉ አይሆንም። በእግዚአብሔር ፊት አንደኛ፣ በዓለም ፊት አንደኛ እየሆኑ አይሆንም። መለየት ያስፈልጋል። ክርስትና ባጭር ቃል ክርስትና ጀርባችንን ለዓለም ፊታችንን ደግሞ ለክርስቶስ የምንሰጥበት ሕይወት ነው ወገኖች።
ካለበለዚያ አሁንም መተፋታ ትኩስም አይደለ በራድም አይደለ፣ እንደው ለብ ያልክ ስለሆንክ ተቀላቅለ ስላለ ከአፌ አውጥቼ ልተፋ ነው ይላል። የእግዚአብሔር መንግሥት በመደባለቅ አይወረስም ወገኖች። እግዚአብሔር ብርሃንና ጨለማውን ለይ አይደለም የሚለው። ብርሃኑን ምን አለው? ቀን አለው። ጨለማውንም ምን አለው? ሌሊት አለው። የመለየት ስራ ያደርጋል እግዚአብሔር። ጻድቁን ጻድቅ ኃጢአተኛውን ኃጢአተኛ ይላል። ስለዚህ መወሰን ያስፈልጋል። በጎ ጭካኔ አለ። ሁል ጊዜ የምናገረው ቃል ነው። አቤቱ ልቤ ጨካኝ ነው እንዳለ ዳዊት ለመዘመር ለጽድቅ የሚጨክን ልብ ያስፈልጋል። እግዚአብሔር ይርዳን። ይሄ ብቻ አይደለም፣ ንስሐ መዳን ነው። ኃጢአት ሞት ነውና ይሄ ሞት በስጋ የምንሞተው ሞት አይደለም። እሱንም አይቀርም ወገኖቼ፣ ሞት ይዘገያል እንጂ አይቀርም። ይሄ ሞት የነፍስ ሞት ነው። የነፍስ ሞት ምንድን ነው ስንል ከእግዚአብሔር ተለይቶ ለዘላለም መጥፋት ነው። የነፍስ ሞት በዘላለም ጸጸት ውስጥ በቁጭት ውስጥ መኖር ነው። ከዚህ ሞት የሚያድነው ደግሞ ንስሐ ነው ወገኖች። ንስሐ እንዴ ሕይወት እያለ ለምን እንሞታለን? ገነት እያለ ለምን ሲኦል እንገባለን? መንግሥተ ሰማያት እያለ ለምን ገሃነመ እሳት እንወርዳለን? መባረክ እያለ ለምን እንረገማለን? ወገኖች መዳን ያስፈልጋል። ማምለጥ ያስፈልጋል። እግዚአብሔር ይርዳን። በእውነት በኃጢአታችሁና በበደላችሁ ሙታን ነበራችሁ፣ በክርስቶስ ግን ምን አገኛችሁ ይላል? ሕይወት አገኛችሁ። ኃጢአትን በነበር ለማውራት፣ በደልን በነበር ለማውራት፣ የመከራን ተራራ በነበር ለማውራት ማን ያስፈልጋል? ሕይወት ክርስቶስ ያስፈልጋል ወገኖች። ደስ ይላል እኮ ውድቀትን በነበር ሲያወራት። ኃጢአተኛ ነበርኩ፣ ዝሙተኛ ነበርኩ፣ ዘፋኝ ነበርኩ፣ እግዚአብሔር ግን የንስሐ ሕይወት ሰጠኝ፣ እግዚአብሔር አዳነ ሲሉ እኮ ደስ ይላል። ደስ የማይለው ቅድስናን በነበር ሲያወሩት ነው። ዘማሪ ነበርኩ፣ ሰባኪ ነበርኩ፣ ቆራቢ ነበርኩ፣ የሰንበት ትምህርት ቤት አገልጋይ ነበርኩ። የሚያሳዝን ነው። ምክንያቱም በነበር በነበር ሰይጣንም ሳጥናኤል ነበር፣ ይሁዳም ከሐዋርያት መካከል እንዳንዱ ነበረ ወገኖቼ። ስለዚህ መዳን ያስፈልጋል። እግዚአብሔር ይርዳን። በመጨረሻ ንስሐ፣ የንስሐን ትርጉም በመጨረሻ ንስሐ መንጻት ነው። ይሄ መንጻት ከምንድን ነው? ከነፍስ ነው። መቼም ሰው በነፍሱ ሲቆሽሽ ምን ያህል እንደሚከብድ ታውቃላችሁ። እንኳን የነፍስ መቆሸሽ አይደለም፣ ሰውነታችን ሲቆሽሽ፣ ይሄ የለበስነው ልብስ ሲቆሽሽ እንዴት እንደሚከብደን ታውቃላችሁ አይደል? ክብድ ይለናል። ግን ቢመዘን ምን ያህል ይሆናል? የልብስ ቆሻሻ ግራምም አይሞላም። የነፍስ ቆሻሻ ግን ከ100 ኪሎ በላይ ይከብዳል። የነፍስ መቆሸሽ ከብረት በላይ ይከብዳል ወገኖች። ስለዚህ ከነፍስ መቆሸሽ የሚያነጻው ምንድን ነው? ንስሐ ነው ወገኖች። ለመንጻት ሌላ ምትሃት የለውም፣ ሌላ መንገድ የለውም። መንገዱ አንድ ነው፣ እሱም ንስሐ ነው ወገኖች። ንስሐ። ይሄ በነፍስ መንጻት ደግሞ ሌላው ጥቅሙ ምን መሰላችሁ? አጋንንትን እንኳን ለማንበርከክ ይረዳል። እንደውም አንድ አባት ሲናገሩ ምን ብለዋል? ቆሻሻ በበዛበት ምን ይኖራል? ዝንብ ይኖራል አይደለ? ዝንብ ይበዛል። ልክ ያንን ቆሻሻ ስታጸዱስ ዝንብ ይርቃል። ለምን? ጽዳት ዝንብን ስለሚያሳድድ። አጋንንትን መጽሐፍ ቅዱስ ሲጠራቸው ቤኤልዜቡል ይላቸዋል። ቤኤልዜቡል ማለት የመጽሐፍ ቅዱስ መዝገበ ቃላትን ትርጉሙን ስታዩ ቤኤልዜቡል ማለት የዝንቦች ጌታ ማለት ነው፣ የዝንቦች አለቃ ማለት ነው ይላል። አጋንንት ዝንብ ናቸው። ስለዚህ በኃጢአት ስንቆሽሽ ዝንብ የተባለ አጋንንት መጥቶ ይወረናል። በንስሐ ስንጸዳ ጽዳት ዝንብን እንዳሳደደ ንስሐ አጋንንትን ያሳድድልናል ወገኖች። ስለዚህ ንስሐ ያስፈልጋል። አጋንንት የሚንበረከከው በዚህ መንገድ ነው። ሌላ መንገድ የለም። እግዚአብሔርን በሚያከብር ሕይወት ነው ክፉ መንፈስ የሚሸነፈው። እግዚአብሔር ይርዳል። ወደ ክፍሉ እንመለሰው። ቁጥር 4 ላይ ወይስ ይላል ጌታ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ አለ። የረሱትን ታሪክ አስታወሳቸው። እነሱ ታሪካቸውን ረስተው የገሊላን ውድቀት ነበረ ለጌታ የነገሩት። ግን እነሱ የረሱት በኢየሩሳሌም በሰሊሆም ግንቡ ተደርምሶባቸው 18 ሰዎች እንዳለቁ አስታወሳቸው። ዛሬም ስለ ሌላው ሀገር ውድቀት ስናወራ፣ ስለ ሌላው ሀገር መከራና ችግር ስናወራ ብዙ ጊዜ የራሳችንን ታሪክ እንረሳዋለን። የጦርነት ታሪካችንን፣ የረሃብ ታሪካችንን፣ የእልቂት ታሪካችንን እንረሳዋለን። ወገኖቼ የመኖራችን ምስጢር ግን ንስሐ ነው። ንስሐ ነው። አለው ማለት በገንዘብ አይሰራም። አለው በስልጣን የለም። አለው በዝና የለም። አለው የምንለው ሁል ጊዜ በዕድሜ በረከት የሚባርከን እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ንስሐ መግባት ያስፈልጋል።